በባለፈው ሳምንት እንግዲህ ኤፍራታን ከያፌት እንዳመለጠች ይታወቃል። በዛሬው ቪዲዮችን እንግዲህ ኤፍራታን ለወንድሟ ደውላ ገንዘብ አለ ስትለው እንግዲህ ወንድሟ በድንጋጤ እንዲሁም በፍርሃት መካከል ሆኖ ለምን ደወልሽ በዚህ ስልክ ሲላት ነበረ። ናታን እና እህቱ እንግዲህ እንዲሁም ጓደኛው ቢኒ ናታንን እስር ቤት ያስገቡንን እንግዲህ ፈልገን እናገኛቸው አለው። ጽዮን እንግዲህ አይሆንም ስትል እንግዲህ ሀሳቧን ሰጥታለች። ናታንም እኔና ቤዛ ተጋብተናል፣ ይሄ ነው አዲስ ነገር በማለት እንግዲህ ለጓደኛው አሳውቋል ማለት ነው። ናታን እንግዲህ የኤፍራታንን ያገታትን ሰዎች ወይም ደግሞ ያገታትና ህይወታቸውን ያበላሹትን እንግዲህ መበቀል አለብን አለው። ቢኒያም እንግዲህ ጽዮን የምታስታውሸው ነገር አለ አባቷ ሲሞት ብሎ ጠየቃት ማለት ነው። እንግዲህ ጽዮንም ራሷ ናት በማለት እንግዲህ ፍንጭ ሰጥታቸዋለች። ጽዮን፣ ናታን እና ቢኒያም እንግዲህ የተደበቀውን ሚስጥር ለማውጣት ዝግጁ ናቸው። እውነቱን ይደርሱበት ይሆን ወይስ እንዴት ነው የሚሆነው የሚለው እንግዲህ ጥያቄ ነው። አብረን እናያለን። ቢኒያም በጣም አስተዋይ ነው። በነገራችን ላይ ሳላደንቀው አላልፍም። በጣም አስተዋይ እና በጣም ብልጥ ነው። እንዲሁም ጎበዝና ወንዳ ወንድ ነው። በዛው አጋጣሚ ማለት ነው። ሳላደንቀው አላልፍም። ቢኒ ያው አድናቆቴ ድረስ ማለት ነው። ይህ እንግዲህ ኤፍራታን አጋች የሆነው እንግዲህ ያፌት ትንሽ ውዝግብ ላይ ነው፣ ተወዛግቧል ማለት ነው። በመቀጠል እንግዲህ ኤፍራታን ደውላ ለሉሊት እንግዲህ በቁምሽ እሰቅልሻለሁ አለቻት ማለት ነው። እንግዲህ ሉሊት በመፍራት ላይ ናት። እንግዲህ ግን ሉሊት በጣም ታስቀኛለች። በዛ አጋጣሚ ስትፈራ የምታሳየው act ምናምን በጣም የሚያስቅ ዘና ያደርጋል። ሉሊት እንግዲህ እንደዛ ብላ ስትነግራት ያ ኤፍራታ ለያፌት ደውላ እንግዲህ ከሀገር መውጣት እንደምትፈልግ ትነግረዋለች። ያፌት ግን ምንም እየሰማት አይደለም። ያው ቸላ ብሏታል ማለት ነው። አንቺ ፈሪ ምናምን እያለ እንግዲህ ያው ብዙ ነገር ብሏታል። ቢሆንም እንግዲህ እስኪ ሉሊት ወደ ሀገር ትወጣለች ወይስ አትወጣም የሚለውን አብረን እናያለን። እንግዲህ በመቀጠል ደግሞ ያፌት እንግዲህ ሳላደንቀው አላልፍም። ብዙ አጋጣሚ ስሙ በጣም ያምራል። አጋች እንደመሆኑም ስሙም ይገባዋል ያፌት። ይህ ስም ያው ብዙ ጊዜ አጋች ለሚሆኑ ነው የሚጠቀሙት ማለት ነው። ያፌት ወድጄዋለሁ ስሙን እና ይገባዋል ስሙ ማለት ነው። ምንም አይፈራም፣ ምንም አይፈራም። እንደዛ ኤፍራታ ብታመልጥም ምንም አይፈራም። ኤፍራታን እንግዲህ በራሷ መንገድ ሰዎችን እስር ቤት ለማስገባት እንግዲህ በግሏ እየጣረች ነው። ኤፍራታና ወይም ደግሞ ምን ይገጥማቸው ይሆን የሚለውም ጥያቄ ነው። እንግዲህ በሌላ ሀሳብ ደግሞ ቤዛና ያፌት እንግዲህ ፍቅረኛሞች ናቸው። ቤዛ እንግዲህ አርግዣለሁ ያለችው ናታንን እንግዲህ ከያፌት እንደሆነ ማረጋገጫ ነው ማለት ነው። እንግዲህ ያው ይመስለኛል የያፌት ልጅ ነው ቤዛ አርግዣለሁ ያለችው። ቢሆንም እንግዲህ ይህንን ናታን ሞኝ ነው። በነገራችን ላይ ናታን ሞኝ ነው። ምንም ያው ና ሞኝ ነው። ጠላቶችን እንግዲህ ለይቶ አላወቀም እስካሁን። ኤፍራታን እንግዲህ ለጽዮን ደውላ እንገናኝ ብላታለች። ቤዛን እንግዲህ ስጠረጥራት እኔ ግን ማለት ነው ቤዛን ስጠረጥራት እጁ አለበት ያፌት እና ቤዛ እርግጠኛ ነኝ አንድ ነው ተባብሮ ነው ያገታት ብዬ አስባለሁ። እንግዲህ ኤፍራታንን ምክንያቱም ቤዛ ናታንን ስለምትወደው እንዲሁም እሷ ስለታገደች ይሆናል ብዬ አስባለሁ። እንግዲህ ያገባቸው ናታንን። አዎ እንደኔ ኤፍራታንና ቢኒያም ማለቴ ኤፍራታንና ናታን ቢጋቡ ደስ ይለኛል። በጣም ነው የሚዋደዱት፣ ቢጋቡ ምኞቴ ነው ማለት ነው። አንድ ቀን ይሳካል። በዛ አጋጣሚ ጽዮን በጣም አስተዋይ ናት፣ አስተዋይ ናት። ያፌት እንግዲህ ወደ እንደ አጋጣሚ ያው ወደ እነ ቤዛ ቤት መጥቶ ነበረ። ነገር ግን ውጥት ሲል ከበር ላይ ሉሊትን አገኛት ማለት ነው። ሉሊትም እንግዲህ በጣም ሞኝ ብትሆንም አስተዋይ ልጅ ናት። እንግዲህ ልጁ የእሱ መሆኑን አውቀ ነበረ ብላ ምናምን ጠየቀቻቸው። ነገር ግን እሷ አታውቅም ነበር። እውነቱን ለማወቅ ነው ያደረገችው ጥረት ሳላደንቀው አላልፍም። በድንገት ሉሊት እንግዲህ ትደርስበታለች ማለት ነው። ልጁ የያፌት እና የቤዛ እንደሆነ እንዲሁም ደግሞ የናታን እንዳልሆነ ማለት ነው። ግን እውነቱን አወቀች በአጋጣሚ ማለት ነው። የቤዛ ልጅ እና የናታን እንዳልሆነ ደርሳበታለች። ጽዮን እንግዲህ ያፌትን የወንድሟ ጠላት መሆኑን እንግዲህ ጠርጥራለች። ይህ ግልጽ ነው። ጽዮን በጣም አስተዋይ ናት። በነገራችን ላይ ወንድ ልጅ እንግዲህ ቆፍጠን ማለት አለበት በማለት መክረዋለች እንግዲህ ወንድሟ። ነገር ግን ናታን ያው ግራ በመጋባት ላይ ነው እስካሁን ነገሩ አልገባውም። አዎ ያፌት በጣም እንግዲህ አዝኗል። የቤዛ ልጅ እንግዲህ ልጁ መሆኑን ሲያውቅ ቤዛ እንግዲህ ኤፍራታንን ማምለጧ በጣም አሳስቧታል ማለት ነው። ያፌት እንግዲህ ዝምታ ያስፈራል፣ ከጩኸትም በላይ ነው ሲል እንግዲህ ሀሳቡን ተናግሯል ማለት ነው። ያፌት እንግዲህ ወይም ደግሞ አጋቹ ቢንያምን እንዲከታተሉት እንግዲህ ሰው ልኳል። ቢሆንም ቢኒ በጣም ጀግና ነው። የላከውን እንግዲህ ሰላይ ይዞታል። ደብዳቤም እንግዲህ ልኮለታል ማለት ነው ከሰላዩ ጋር። ዳጊና ኤፍራታ እንግዲህ ሁሉንም ለፖሊስ እናሳውቅ በማለት እንግዲህ ሲያስቡ ነበረ። ነገር ግን ኤፍራታ አይሆንም፣ እኔ ያላሰብኩ መስሎ ነው እንዴ? አስቤዋለሁ እኮ ነገር ግን ብዙ ሰዎች አላቸው በየእስር ቤቱም በምኑ እነዚህ ጠላቶች ብዙ ሰው አላቸው። ስለዚህ መጀመሪያ መረጃን ሰብስብ በማለት እንግዲህ ሀሳቡን ገልጻለች ማለት ነው። ዳጊም እሺ ብሎ ሀሳቡን ተቀብሏታል ማለት ነው። ኤፍራታን እንግዲህ በጣም ፈርታለች። ጽዮንን ልቧን አራራልኝ በማለት እንግዲህ ያው ጸሎት አድርጋለች ማለት ነው ለራሷ። ሉሊት እንግዲህ ቤዛን እያስፈራራቻት ነው። ትልቁ ሚስጥር እንግዲህ ስላወቀችባት ግዴታ አሁን ምን ማድረግ አለባት ሉሊት? ቤዛን ማስገደድ አለባት ማለት ነው። የምታስገድዳትም እንግዲህ ያው ልጁን እንግዲህ ላለመናገር የማን እንደሆነ ግዴታ ናታን የሚያወራትን ነገር አንድ ባንድ መናገር አለባት ማለት ነው። እንግዲህ ለሉሊት ቤዛ ማለት ነው ያላት አማራጭ ነው እያስባለሁ። ወይስ ቤዛ ሌላ አማራጭ ትፈልጋለች? አይታወቅም። ይሄም ጥያቄ ነው። ዳጊና ጽዮን እንግዲህ ወደ ኤፍራታን ሄደዋል ወይስ ቀሩ መንገድ ላይ የሚለውን ደግሞ እናያለን ማለት ነው በቀጣይ ቪዲዮ። ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናቸው? ማን ናቸው? ወይ ሰላም እንደሆናችሁ እርግጠኛ ነኝ። እንግዲህ ዛሬ ክፍል 37 ሐረግ ድራማ ደርሰናል ማለት ነው። እንደወደዳችሁት ይህን ፍትፈቴን አልጠራጠርም። ከወደዳችሁት ሀሳብ አስተያየታችሁን አስቀምጡልኝ። የዛሬ ቆይታችን እንግዲህ ይህን ይመስል ነበር። ቻው ቻው።